ነዳጅ ከመሸጫ ዋጋ በላይ የሚሸጡ ነጋዴዎች እስከ 500 ሺህ ብር ሊቀጡ ነው።
ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው። አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ።
አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው።
ፍርድ ቤት ትልቁ የአዲስ አበባ የቁም ከብት ገበያ እንዲዘጋ የወሰነው ውሳኔ ለምን ተፈጻሚ አልሆነም?
ይህ ውሳኔ ከተወሰነ 2 ዓመት አልፎታል። የፍርድ ቤቱን ትዕዛዝ ለመፈጸም ፈቃደኛ ያልሆኑ ተቋማት አሉ። ከነዚህ ውስጥም ዋነኛውና እስከ መጨረሻው ድረስ ከፍርድ ቤቱ በሚሰጠው ትዕዛዝ ፈቃደኛ ሳይሆን የቀረው የጉለሌ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ነው።
ሌሎችም ዘገባዎች አሉን። አብራችሁን ቆዩ። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ በሕዝብ ተወካዮች ምክር ቤት ጸደቀ። በአዋጁ መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር ያስቀጣል። ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖር አዋጁ ያትታል። ይህንን ቅጣት የያዘውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው አዋጅ ዛሬ በተካሄደው የምክር ቤቱ ስብሰባ ላይ በአብላጫ ድምፅ ጸድቋል። አዋጁ ከሁለት የምክር ቤት አባላት ተቃውሞ፣ ከአንድ ምክር ቤት አባል ደግሞ ድምፀ ተአቅቦ ገጥሞታል። ባለፈው ሰኔ ወር ለምክር ቤቱ ቀርቦ የነበረው ረቂቅ አዋጅ ላይ ከነዳጅ ግብይት ጋር በተያያዘ የሚጣሉ የቅጣት ውሳኔዎች ላይ ማሻሻያ ተደርጎበታል። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስርና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ያትታል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚያደርስና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ሰፍሯል። ሌላው ቅጣት የሚያስከትለው ድርጊት መንግስት ከተመነው የመሸጫ ዋጋ ላይ የነዳጅ ምርቶችን መሸጥ ነው። ይህንን ድርጊት ለመጀመሪያ ጊዜ ሲፈጽም ቅጣቱ ከ300 ሺህ እስከ 500 ሺህ ብር ሲሆን ድርጊቱ በተደጋጋሚ ከተፈጸመ ከ3 ዓመት እስከ 5 ዓመት እስራትና ከ350 ሺህ እስከ 500 ሺህ ብር ድረስ ያስቀጣል። የነዳጅ መቅጃ መሳሪያዎችን የልኬት ሜትር ማስተካከያ ተደርጎበት በፕሎምብ የታሰረውን መቁረጥ ወይም ልኬቱን ማዛባት በተመሳሳይ ከ350 እስከ 500 ሺህ ብር እንደሚያስቀጣ አዋጁ ደንግጓል። በአዋጁ መሰረት የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጪ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጪ ማራገፍ ወይም ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ከ5 ዓመት እስከ 10 ዓመት የሚደርስ ጽኑ እስራትና ከ400 ሺህ እስከ 700 ሺህ ብር ያስቀጣል። ከሚመለከተው አካል በጽሁፍ ፍቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች መሸጥ እስከ 5 ዓመት በሚደርስ እስራትና ከ300 እስከ 500 ሺህ ብር የሚያስቀጣ ጥፋት ነው። የነዳጅና ኢነርጂ ባለስልጣንን ወይም የሚመለከተውን አካል የቁጥጥር ሂደት መቃወምና ማሰናከል ከ5 ዓመት በማይበልጥ እስራትና ከ200 ሺህ እስከ 500 ሺህ ብር ያስቀጣል። ሆኖም ሁለት የምክር ቤቱ አባላት ቅጣቱ ላይ ያላቸውን ስጋት ገልጸዋል። የተቃዋሚው የአማራ ብሔራዊ ንቅናቄ ወይም አብን ተወካዩ ዶክተር ደሳለኝ ጫኔ ቅጣቶቹ የተጋነኑ ናቸው ብለዋል።
አንደኛ ከሌሎች የሀገራችን የወንጀል ሕግ ድንጋጌዎች ጋር በደንብ መታየት መቻል አለበት። ግን ሳየው ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው። አብዛኛዎቹ ቅጣቶች ከ300 ሺህ እስከ 500 ሺህ በገንዘብ፣ አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ። ነዳጅን ከመውረስ በተጨማሪ ማለት ነው። ይህ በጣም በጣም ባለሀብቱን የሚጫን ነው ብዬ አስባለሁ። የነዳጅ አቅርቦትና ስርጭት ሰንሰለቱ ላይ ያለውን intimidate እንዳያደርጋቸው ስጋት አለኝ፣ እንዳያሸማቅቃቸው። ማተኮር ያለብን መሰረታዊ ችግሩን ነው። ቅጣቱም ደግሞ በጣም የተጋነነ ነው። ከ5 እስከ 7 ዓመት እስር። እንግዲህ አንድ ነዳጅ አቅራቢ በዚህ በእሴት ሰንሰለቱ ውስጥ ያለ አንድ ችግር ቢቀር በመጀመሪያ ደረጃ ከ300 ሺህ እስከ 500 ሺህ ይላል። ከ3 ዓመት እስከ 5 ዓመት፣ ከ5 ዓመት እስከ 7 ዓመት ይላል። እና ይህ ቅጣቱ በጣም አልበዛም ወይ የሚለውን በደንብ ምን ያክል ታይቷል? እኔ በዝቷል፣ መቀነስ አለበት። በልዩ ሁኔታ ቅጣት አዋጁ ላይ በልዩ ሁኔታ ተነጋግረንበት ቢሻሻል ቢቀነስ ለማለት ነው።
የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ግን ይህንን ሀሳብ አልተቀበሉትም።
ነዳጅ እያለው ሆን ብሎ አገልግሎቱን ከማወክ አኳያ የሚፈጠሩ ችግሮች ነበሩ። ይህንን እርምጃ ለመውሰድ አንዱ የምናደርግ የነበረው ወይ ማደያውን መዝጋት ነው። ማደያውን ስንዘጋ ደግሞ ህብረተሰቡን በሚጎዳ መልኩ ነው የሚሆነው። አሁንም የባሰ አቅርቦቱን የሚያስተጓጉልና ስርጭቱንም የሚያስተጓጉል ከመሆኑ አኳያ ከፍትህ ሚኒስቴር ጋር መሰረታዊ ሸቀጦች የሚለው የወንጀል ህጉ ጋር ተያይዞ ምን መሆን አለበት የሚለው የእነሱንም ምክረ ሀሳብ አግኝተንበት አብሮ የተካተተ መሆኑንና ቅጣቱም ከፍ ያለ ሳይሆን እንደውም አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል። ምክንያቱም አንድ ነዳጅ ዛሬ 4.2 ሚሊዮን አካባቢ ብር ያወጣሉ። ያንን በኮንትሮባንድ መልኩ ሲሸጡት ቅድም የተከበራችሁ የምክር ቤት አባላት እንዳነሳችሁት መንግስት እንግዲህ የዛሬ 101 ብር መሸጡ ሳይሆን 91 ብር እያለ እንኳን 300 ብርና 600 ብር እየተሸጠ ነው የነበረው። ስለዚህ ከአንድ ቦቴ ሊተርፍ የሚችለውን የዋጋ ስናይ ሊያተርፍ የሚችለው ያ አካል በጣም ከፍተኛ ነው ማለት እጥፍ ነው ማለት ነው። ስለዚህ ያንን እንደው ማዕከል አድርገን ሳይሆን deter ሊያደርግ የሚችል የቅጣቱ ያንን ማዕከል ያደረገ ነው የሚለው የተከበረው ምክር ቤት እንዲያይ ነው ማለት ነው።
አዘርባይጃን ሶስት መርከቦቼና 18 መርከበኞቼ በኤርትራ ተይዞብኛል ስትል ክስ አቀረበች። አጭር ዘገባ አለን።
የአዘርባይጃን ውጭ ጉዳይ ሚኒስትር ቃል አቀባይ አይክሳን ሐጂ ዛዳ ለሮይተርስ ዜና ወኪል እንደተናገሩት 18 የአዘርባይጃን ዜግነት ያላቸው መርከበኞችን የጫኑት ሶስት መርከቦች የተያዙት በፈረንጆቹ ኖቬምበር 7 ነው። እንደ ቃል አቀባዩ ከሆነ መርከበኞቹ ወደ ኤርትራ ውሃ ክልል የገቡት ስዊዝ ቦይን ካቋረጡ በኋላ ወደ አቡዳቢ የተጓዙ መጥፎ የአየር ንብረት ስላጋጠማቸው ነው። ቃል አቀባዩ ጨምረውም እንዳሉት ከሆነ እነዚህ መርከቦች ባለቤትነታቸው ካስፒየን ማሪን ሰርቪስ ኩባንያ ሲሆን አይነታቸው ደግሞ ሲኤምሲ ፓሂሊያን፣ ሲኤምሲ ኢጊድን፣ ሲኤምሲ 3 የተባሉ ናቸው። የኤርትራ የባህር ክልልን ከገቡ በኋላና በኤርትራ ባለስልጣናት በቁጥጥር ስር ከዋሉ ወዲህ የአዘርባይጃን መንግስት ለጉዳዩ ዲፕሎማሲያዊ መልእክት ወደ ኤርትራ እንደላከም ገልጸዋል። የኤርትራ መንግስት ግን በዚህ ጉዳይ ላይ እስካሁን በይፋ ያለው ነገር የለም። አዘርባይጃን በተደጋጋሚ በኢትዮጵያና ሩሲያ በሚገኙ ኤምባሲዎቿ በኩል ወደ ኤርትራ መልእክት ብትልክም ምላሽ አላገኘችም። ለጉዳዩ እልባት ለመስጠት ከኤርትራ ውጭ ጉዳይ ሚኒስትር እንዲሁም በቱርክና ሞስኮ ከሚገኘው የኤርትራ ኤምባሲዎች ጋር ውይይት ቢደረግም ፍሬ አላፈራም። መርከበኞቹን ለማስፈታት አሁንም ጥረቱ ይቀጥላል ብለዋል ቃል አቀባዩ። ኤርትራ በዚህ አካባቢ አሳ ለማጥመድ የሚገቡ መርከቦችን ከዚህ ቀደምም በቁጥጥር ስር አውላ ታውቃለች። በፈረንጆቹ ሐምሌ 2024 55 የመናውያን አሳ ለማጥመድ ወደዚሁ የውሃ ክልል ገብተው በቁጥጥር ስር ውለው ነበር። እነዚህ የመናውያን በአምስት ጀልባዎች ተሳፍረው ቀይ ባህር ላይ አሳ ሲያጠምዱ በኤርትራ የባህር ኃይል ተይዘው እንደተወሰዱ የየመን መንግስት ወቀሳ አቅርቦ እንደነበር አይዘነጋም።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ከአፍሪካ ወደ ስፔን እየተጓዘ በነበረ የስደተኞች ጀልባ ላይ ልጅ ተወለደ። የስፔን የባህር ዳርቻ ጥበቃ እናትና ልጅን እንዲሁም ሌሎች ስደተኞችን በሕይወት ማትረፍ ችለዋል። በሎስ አንጀለስ እየተዛመተ ያለው ሰደድ እሳት ወደ ዝነኛው የሆሊውድ ምልክት እየተቃረበ ነው። የሰደድ እሳት ማስጠንቀቂያን ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅና ትርምስ ታይቷል። በመጨረሻም ጀርመንና ፈረንሳይ ትራምፕ ግሪንላንድን ለመጠቅለል ማስፈራራታቸውን እንዲያቆሙ አስጠነቀቁ። ትራምፕ ግሪንላንድ ለሀገራቸው ወሳኝ እንደሆነች በመግለጽ ደሴቷን የመጠቅለል ፍላጎታቸውን ትናንትናም ደግሞታል። ዜናዎቹ እነዚህ ነበሩ። የጉለሌ ክፍለ ከተማ የሚያስተዳደረውና ከ10 ዓመት በላይ በስራ ላይ የቆየው ትልቁ የቁም ከብት ገበያ ማዕከል ከአካባቢ ብክለት ጋር በተያያዘ ከቦታው እንዲነሳ ፍርድ ቤት የሰጠው ውሳኔ አስፈጻሚው አካል ቸል ብሎታል ሲሉ የአካባቢ ተቆርቋሪው ጠበቃ አቶ መልካሙ ኦጎ ለቢቢሲ ተናገሩ። 2 ዓመታትን የፈጀው ክርክር አድርገን በፍርድ ቤት ብንረታም የፍርድ ቤት ውሳኔ ገሸሽ ተደርጎብናል ያሉት ጠበቃው አስፈጻሚ አካላት የፍርድ ቤት ውሳኔውን ለማስፈጸም ዳተኛ መሆን አግራሞትን እንደፈጠረባቸው ተናግረዋል።
ለበርካታ ጊዜ እዛ አካባቢ ላይ ያሉ ሰዎች በጣም ለህመም ተዳርገዋል። ከፍተኛ የሆኑ ጉዳት ደግሞ መኖሩ የተረጋገጠው በዘርፉ ላይ ተቆጣጣሪና regulatory body የተባሉ በጣም በርካታ ተቋማት አሉ። ከዚህ ውስጥ የኢትዮጵያ ሰብአዊ መብት ኮሚሽንን ማየት እንችላለን። የኢትዮጵያ ሰብአዊ መብት ኮሚሽንም በአካባቢው ላይ ምርምርና ጥናት በማድረግ በህዝቡ ላይ እየደረሰ ያለውን ጉዳት በማረጋገጥ ምክረ ሀሳብ አቅርበዋል። ከዚህም በተጨማሪ ፌዴራልና የአዲስ አበባ ከተማ መስተዳድር የአካባቢ ጥበቃ ባለስልጣናት በተመሳሳይ ቦታው ላይ ለበርካታ ጊዜያት ማስጠንቀቂያ ሲሰጡ እንደቆዩና ከዛም በመነሳት ፍርድ ቤቱ በድጋሚ ጉዳዩን አይተው ተገቢውን የሆነ የምርመራ ውጤት እንዲያመጡ አዟቸው ነበረ። በዚህ መሰረት ሁለቱም የአካባቢ ጥበቃ ባለስልጣናት በቦታው ላይ ከፍተኛ የሆነ ብክለት እየተፈጠረና ከዛም በሚነሳው ብክለት በህዝብ ጤና ላይ ከፍተኛ ጉዳት እያደረሰ በመሆኑ ይህ የገበያ ማዕከል ከቦታው እንዲነሳ ምክር ሀሳባቸውን ለፍርድ ቤቱ አቅርቧል። ፍርድ ቤቱም ይሄንን ከግምት በማስገባት ይህ የእንስሳት መሸጫ ማዕከል ከከተማ መሀል መነሳት አለበት። ከከተማ መሀል ላይ መነሳት አለበትም የተባለበት ዋናው ምክንያት ምንድን ነው? በጣም በርካታ የእንስሳት ልውውጥ ሽያጮች በቀን የሚከናወኑ ስለሆኑ ይሄ ደግሞ የእንስሳት የሚወጡት ፍሳሾች ሽንት አለ፣ እዳሪዎች አሉ። እነዚህን ሁሉ ነገሮች ማስወገድና መቀነስ በጣም ከፍተኛ ወጪ የሚያስወጣና አንዳንዶቹም ደግሞ እንደ ድምጽ ብክለት ያሉት ደግሞ ፈጽሞ የፈለገ ጥንቃቄ ቢደረግም የእንስሳትን ድምጽ ማፈን ስለማይቻል እንደ መፍትሄ ሊሆን የሚገባው ከቦታው መነሳት አለበት የሚለው ነገር በመሆኑ ይህንን ሁሉ ፍርድ ቤቱ ከግምት በማስገባት ይህ ቦታ ከተማ መሀል ላይ መኖር የለበትም፣ ይነሳ፣ ይውጣ የሚል ውሳኔ ወስኗል። ይህንንም ውሳኔ ከወሰነ በኋላ ከፍተኛ የሆነ ችግር የገጠመን ምንድን ነው? ፍርድ ቤቱ ይሄንን በወሰነው ውሳኔ መሰረት ማስፈጸም አልቻለም። ማስፈጸም ያልቻለበት ምክንያት ምንድን ነው? ይህ ውሳኔ ከተወሰነ 2 ዓመት አልፎታል። 2 ዓመት ሲያልፍ ፈጽመው እንዲቀርቡ በተደጋጋሚ ጊዜ በፍርድ ቤት ትዕዛዝ የወጣ ቢሆንም የፍርድ ቤቱን ትዕዛዝ ለመፈጸም ፈቃደኛ ያልሆኑ ተቋማት አሉ። ከነዚህ ውስጥም ዋነኛውና እስከ መጨረሻው ድረስ ከፍርድ ቤቱ በሚሰጠው ትዕዛዝ ፈቃደኛ ሳይሆን የቀረው የጉለሌ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ነው። ይህ የደንብ ማስከበር ጽሕፈት ቤት ምንድን ነው ያደረገው? ፍርድ ቤቱ ሁለቱም ከፖሊስ ጋር በመሆን አስፈጽመው እንዲቀርቡ ትዕዛዝ የተላለፈ ቢሆንም የጉለሌ ክፍለ ከተማ የደንብ ማስከበር ጽሕፈት ቤት ምንድን ነው ያለው? ይህንን ወረቀት ትዕዛዙን የፍርድ ቤቱን አልቀበልም በማለት እኛን ሳይቀበል እንድንመለስ አድርጎናል። ለፍርድ ቤቱን ተመልሰን ይህን ነገር ካስረዳም በኋላ ፍርድ ቤቱ የሚያደረገው ነገር ምንድን ነው? በፍጹም መቀበል አለባቸው፣ የፍርድ ቤት ትዕዛዝ የግድ መከበር አለበት ብሎ ትዕዛዝ በድጋሚ ሰጠ። ይህንን በማይፈጽሙ አካላት ላይ እርምጃ ወስዳለሁ ነው ያለው ፍርድ ቤቱ።
አንቀበልም ያለው ለምንድን ነው ማለትስ ይችላሉ ወይ?
እንግዲህ የደንብ ማስከበር ጽሕፈት ቤት ይህንን የፍርድ ቤቱ ትዕዛዝ አልቀበልም ያለው ምንድን ነው? ጉዳዩን ቀድሞም የሚያውቀው ስለሆነ እንደገና ተከሳሽ ከሆነው ከንግድ ቢሮ ጋር በአንድ ቢሮ ነው የሚኖሩት። እንደገና አንድ ተመሳሳይ መንግስት ስራ የሚሰሩ ሰዎች ናቸው። በአንድ ቦታም ስለሚኖሩ አንደኛው አንደኛው ላይ እርምጃ ላለመውሰድ ፈቃደኛ ካለመሆን የተነሳ ነው።
አልቀበልም አሉ ሲባል ዳኛ ምንድን ነው የወሰነው?
ደንብ ማስከበር ጽሕፈት ቤቱ ትዕዛዙን አልቀበልም በሚልበት ሰዓት ላይ ዳኛው ለሁለተኛ ጊዜ serious የሆነ በጣም ጥብቅ የሆነ ትዕዛዝ በመስጠት ከአሁን በፊት በወጣው ትዕዛዝ መሰረት የግዴታችሁን ፈጽማችሁ ቅረቡ፣ የማትፈጽሙና በዛ መሰረት የማትመጡ ከሆነ በወንጀል ሕጉ መሰረት የፍርድ ቤትን ትዕዛዝ ባለማክበር እርምጃ ወስዳለሁ በማለት ይሄንን ሁሉ አስፍሮ ትዕዛዝ ሰጠ። ትዕዛዝ ከሰጠ በኋላ ይሄንን ትዕዛዝ ሁለተኛ ይዘን ስንሄድ ያው ግዴታቸውም ስለሆነ ተቀበሉ። ከተቀበሉ በኋላ ግን በጣም በሚያሳዝን ሁኔታ የተሰጣቸው አንድ ወር በጣም ረጅም ጊዜ ነው። ከዛ መጨረሻ ላይ መጥቶ ምንድን ነው ያሉት? በትዕዛዙ መሰረት መፈጸም የማይችሉበትን ምክንያቶችን ዘርዝረው መጡ። ከዘረዘሩት ምክንያቶች አንደኛው ይሄ ጉዳይ ብነሳ በጣም የህዝብ ጥቅም ላይ ጉዳት ያደርሳል። እዛ አካባቢ ላይ የሚንቀሳቀሱና የሚነግዱ በጣም በርካታ ሰዎች አሉ። ከነዚህ ነገር በመነሳት ለቦታውም ተለዋጭ ቦታ ያልተሰጠ በመሆኑ እንደ ፍርድ ቤቱ ትዕዛዝ ብንፈጽም የህዝብ ጥቅም ላይ ጉዳት ይደርሳል የሚል ምክንያታዊ ህጋዊ ያልሆነ ምላሽ ለፍርድ ቤቱ አቅርቧል። ፍርድ ቤቱ ይህንን ከተቀበለ በኋላ ያደረገው ነገር ምንድን ነው?
ይቅርታ ግን ማለት ይችላሉ እንዴ? እነሱ ይሄንን መከራከር ይችላሉ? አስፈጽሙ የተባሉትን ነገር?
በፍጹም በፍርድ ቤት የተሰጠውን ትዕዛዝ ማንኛውም አካል ፈጽሞ መቅረብ ግዴታው ነው። ሆኖም ግን ጽሕፈት ቤቱ ይህንን ግዴታውን ሳይወጣ ጭራሽ በጣም በሚገርም ሁኔታ እንደውም የፍርድ ቤቱ ትዕዛዝና ውሳኔ የህዝብን ጥቅም ይጎዳል። ይሄ ማለት ምንድን ነው? በራሳቸው ሀሳብ እኛንን ለህብረተሰቡ የምናስበው የሚል አይነት አንድምታ ያለው ምላሽ መልሷል። አግባብነት በሌለው ሁኔታ
ቦታውን ከማንሳት ይልቅ አካባቢው ላይ የሚኖሩ ሰዎችን በልማት ስም እናነሳቸዋለን የሚል ነገር ይሰማል። እውነት ነው ይሄ?
ይሄንን በተመለከተ እዛ አካባቢ ያሉ ሰዎች ጥቆማ ለእኛም እያደረጉ ያሉት ነገር ምንድን ነው? በዚህ ቦታ ላይ እንደውም እናንተ የመጣችሁት ኋላ ነው። ስለዚህ ለወደፊቱ ራሱ እናንተ ከዚህ ሁሉ እንድትነሱ እናደርጋለን፣ ይህ ጥቆማም እናንተ ናችሁ የምትሰጡት የሚል ጫናዎች informal በሆነ መልኩ ለሰዎቹ እየደረሱ መሆኑን ሰዎቹ ነግረውናል። እኛ እንግዲህ እነዚህን እንደ ህግ ባለሙያ ማጣራት ይኖርብናል። እነዚህንም ጉዳይ ካጣራም በኋላ ህዝብ ህብረተሰቡ ላይም የቀረቡ ነገሮች official በሆነ መልኩ ደብዳቤ ጽፈው በስነ ስርዓቱ የሚናገሩ ከሆነ ይህንን እንግዲህ ለህዝብ ከማጋለጥ ወደኋላ አንልም። እንደዚህ አይነት መረጃዎች ግን ከአካባቢ ሰዎች ላይ እየቀረቡ ናቸው። እናንተም በራሳችሁ መንገድ ማጣራት ትችላላችሁ።
አድማጮች፣ ተከታተል የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። መልካም ምሽት።